አምላክ ስለዚህ ቃል የተመሰገነ ይሁን። ወንድሞች ሰላም እግዚአብሔር ይብዛላችሁ። Late ሆናችሁ የገባችሁ ይህም መዝሙር እንዘምርና ሆሳዕና ለወልደ። ህጻናት ናቸው የሚዘምሩት። የቀሲስ ይስሐቅ ልጆች እዚህ ቨርጂኒያ ያሉ ህጻናት ናቸው። ጎበዞች። ለወልደ ዳዊት። ሆሳዕና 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 ለወልደ ዳዊት ሆሳዕና ለወልደ ዳዊት ሆሳዕና። ሆሳዕና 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 ለወልደ ዳዊት ሆሳዕና ለወልደ ዳዊት። ሆሳዕና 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 ለወልደ ዳዊት ሆሳዕና ሆሳዕና ለወልደ ዳዊት ሆሳዕና ለወልደ ዳዊት። እነዚህን ህፃናት እግዚአብሔር አብዝቶ አብዝቶ ይባርካቸው። እነዚህ እኛ ያሳደግናቸው የቀሲስ ይስሐቅ እዚህ ቨርጂኒያ ስላሴ ቤተክርስቲያን እኛ የምናገለግልበት የእሱ ልጆች ናቸው። እንዴት ደስ በሚል የዘመሩት ዝማሬ ነው። ታገኙታላችሁ፣ ጉግል ብታደርጉት ሆሳዕና ብላችሁ ብትፈልጉ ታገኙታላችሁ። ለማንኛውም እንግዲህ ወንድሞቼ እንደገና ተመልሰን መጥተናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ቅድም የጀመርነው ቅድም እንዳልነው የዛሬው ሰንበት ስምንተኛው ሰንበት ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆሳዕና ይባላል። የሆሳዕናውን ትርጉም ቅድም በተለይ ተማርነው። አንድም አሁን አድን፣ አሁን አቅና ማለት ሲሆን፣ ሌላው ደግሞ ክብር ምስጋና ላንተ ይሁን እግዚአብሔር ማለት ነው ብለን አየን። ሙሉ ታሪኩን ግን ስንመለከት ምንድን ነው በዚህ ሆሳዕና ቀን የሆነው ብለን ብንል እንደው flavor ኡን ለማግኘት ያህል መድኃኒታችን ኢየሱስ ክርስቶስ ሊነግስ ወደ ኢየሩሳሌም የገባበት ነው። ቃል ያዙልኝ። ምንድን ነው ያልኩት? ሊነግስ ወደ ኢየሩሳሌም ሊገባ በመንገድ ላይ የተናገረው ቃል ነው አሁን ቅድም ያነበብነው። እና በዚህ በሆሳዕና የተደረገው ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መግባት ፈለገ። ለምን? ሊነግስ። ስለዚህ ነው ሂዱና ከዛች ከፊት ለፊታችን ካለችው መንደር፣ ደብረ ዘይት ተራራ ላይ ሆኖ ነው። የተራራው እኩሌታ ከደረሰ በኋላ ከፊት ለፊት ካለው መንደር ሄዳችሁ አህያ ታስራለች ከነውርንጫዋ። ውርንጫ ማለት የአህያ ልጅ ግልገሏ ማለት ነው። በነገራችን ላይ ውርንጫ በተለይ እንኳን ሊቀመጡበት የሚላችሁ እግዚአብሔር መቼም ካዘዘ ይሆናል ነው እንጂ የሚገርም እኮ ነገር ነው። በገጠር ያደጋችሁ ውርንጫ እኮ እንኳን ልትይዟት አትችሉ፣ ግን እግዚአብሔር ካዘዘ ሆነ። ሄዳችሁ አምጡልኝ፣ ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ ብሎ አለ። ትልቁ ነገር ምንድን ነው? አመጡለት፣ ልብሳቸውን ጎዘጎዙለት። ይገርማችኋል። አህያው ላይ ልብሳቸውን ጎዘጎዙለት። በዚህ ብቻ አይደለም ወገኖቼ፣ አህያው ላይ መጎዝጎዝ ብቻ ሳይሆን መሬቱ ላይ ልብሳቸውን፣ ጋቢያቸውን፣ ነጠላቸውን በጣም የሚያምር ልብሳቸውን ሁሉ ለጌታ ጎዘጎዙበት፣ መሬት አይንካ ሲሉ። ስለዚህ ምንድን ነው ታሪኩ ብለን ብንል እንዳልኳችሁ ጌታ ሊነግስ ወደ ኢየሩሳሌም የገባበት ነው። በአህያ ላይ ተቀምጦ በአህያይቱ ላይና በውርንጫይቱ ላይ፣ በእሷ ላይ ተቀምጦ ሊነግስ ወደ ኢየሩሳሌም ገባ። ምን ማለትህ ነው ሊነግስ ስትል? ጌታ ነግሷል። አዎ ነግሷል እኮ። የት ነገሰ? ኢየሩሳሌም። እንዴት ነገሰ? በመስቀል ላይ ነገሰ። ለዚህ እኮ ነው እሱም የንጉሶች ንጉስ፣ አይ የነገስታት ንጉስ የምንለው እኮ ለዚህ ለእኛን ለማዳን ሲል ኢየሱስ ክርስቶስ መስቀል ላይ ሊነግስ ኢየሩሳሌም ገባ። ክብር ለሱ ይሁን። አያችሁ፣ ላይ ሊነግስ በክብር በምስጋና ወደ ኢየሩሳሌም ገባ። ስለዚህ ነው እንግዲህ በዛን ቀን ልጆቹ፣ ህፃናቱ፣ ህዝቡ ሁሉ ተነስተው ሆሳዕና ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ሆሳዕና፣ ሆሳዕና ለአርያም፣ ለእግዚአብሔር በአርያም ምስጋና ይሁን። አንድም እነሱ መሰላቸው ምድራዊ ንጉስ መሰላቸው አንድም። በሌላ በኩል ቅድም እንዳልኳችሁ ደግሞ በመንፈስ ቅዱስ ሆነው የእግዚአብሔር መንግስት፣ ዳዊት ይጠባበቃት የነበረችው መንግስት ብለው አሉ። ስለዚህ ወገኖቼ አዎ ዛሬ መድኃኒታችን ኢየሱስ ክርስቶስ የዛሬ 2013 ዓመት ገደማ ወደ ኢየሩሳሌም ሊነግስ ገባ፣ መስቀል ላይ ነገሰ። እንግዲህ ታሪኩ እንደዚህ ነው። በመጀመሪያ ደብረ ዘይት መካከል እኩሌታ ቅድም እንዳልኳችሁ ቢታንያ በደረሰበት ሰዓት ሐዋርያትን ልኮ እነዛን አህዮች አምጡልኝ አላቸው። በጣም የሚገርም ነገር ነው። ሚስጥሩ ይሄ ነው። ታላቁ የእግዚአብሔር ሀሳብ ዛሬ ፈታችሁ አምጡልኝ። ዛሬ ይላል እግዚአብሔር፣ ምዕመናኑን ፈታችሁ፣ በኃጢአት የወደቁ ልጆችን ፈታችሁ፣ ካህናት አምጡልኝ፣ ጳጳሳት አምጡልኝ፣ ሌላ ነገር ተዉ ይለናል አገልጋዮች። ተዉ፣ አዎ ሌላ ነገር ተዉ፣ የስልጣን ነገር ተዉ፣ የገንዘብ ነገር ተዉ፣ ህዝቡን እየፈታችሁ አምጡልኝ ይለናል። ስንቶቻችን ሆነናል አላውቅም፣ አዝናለሁ። የቤተ ክርስቲያን ሀሳቧ በገንዘብ ጉዳይ መጣላት አይደለም። ደሞዝ በቀደም አንድ YouTube ላይ እንደዚህ ወጥቶ ካህናት ወጥተው ገንዘባችን እንደዚህ ተከልክለን ምን ተፈጥሮ ይላሉ። I mean, I understand ችግሩ በተወሰነ ደረጃ ግን እና ምን ያህል ብር ተቆረጠቦት ተብሎ ይጠይቃሉ። 7,000። እኔ ደሞዛቸው ስንት ቢሆን ነው 7,000? Look, እኔ አሁን ስለ እነሱ ገንዘብ አይደለም። My friend, that's not my goal. My goal ግን ይሄ ነውር ነው፣ አይወራም። በቃ ይጸልዩበት። አዎ ገንዘብ ስለ ገንዘብ አይደለም። እኛ አገልግሎት በገንዘብ የሚተመን ነገር አይደለም። ሲሆን እግዚአብሔር በነፃ የሰጠንን በነፃ ማገልገል ነው። ማን ነው አገልግሎ ልጆቹ ያላደጉ? የተራበ እግዚአብሔርን አገልግሎ የተራበ ማን ነው? እኔ witness ነኝ። እግዚአብሔርን አገልግሎ ቤቱ ይባረካል። ቤቱ ሙሉ ነው ወንድሞች። ምንድን ነው? ስለዚህ ምን አለ ጌታ? ሄዳችሁ ፈታችሁ አምጡልኝ አለ። ህዝቡን እየፈታችሁ አምጡ። ዛሬ እኮ ትውልዱ አውሬ የሆነው ትውልድ እኮ የእኛ ጥፋት ነው። የእኛ ጥፋት ነው። የቤተ ክርስቲያን ጥፋት እኮ ነው። የሚገርም ነገር እኮ ነው። ሰው እኮ እርስ በርስ ከመጨራረሱ በፊት እኮ ይሄ እንዳይሆን እኮ ብዙ ነገር ቤተ ክርስቲያን መስራት ነበረበት። ቤተ ክርስቲያንም ቁጭ ብላ መንግስት እንጠብቃለን። ቤተ ክርስቲያን እኮ ከመንግስት ከፍተኛ ነች እኮ፣ ትበልጣለች እኮ በምድርም በሰማይ። ቤተ ክርስቲያን ዛሬ ጥል ክርክሩ ስለ ስልጣን፣ ስለ ገንዘብ ነው። ወገኖቼ ግን ጌታ ምንድን ነው የሚለው? አዎ መጀመሪያ ሰውን አጥምዱልኝ አምጡልኝ፣ ጴጥሮስን እንዳለ አሳ አቁሙ ሰው አምጡልኝ አላቸው። እንደዛው ያ እግዚአብሔር ፈታችሁ አምጡልኝ አለ። ፈታችሁ አምጡልኝ። ሰው ቢጠይቅ ለጌታ ያስፈልጉታል። ሁላችን ለጌታ እናስፈልገዋለን። ስለዚህ ታላቁ የእግዚአብሔር ሀሳብ ወገኖቼ ዛሬ በዚህ በሆሳዕና ውስጥ አዎ ለጊዜው አህያን ፈታችሁ አምጡልኝ አለ። ግን ሰውን ፈታችሁ አምጡልኝ ማለቱ ነው። አዎ ወገኖቼ እኛ ሁላችን እናስፈልገዋለን ለጌታ። አንዳንዶቻችን ይገርማችኋል፣ ገና ስጋዎች ስለሆንን እኛ ብቻ የምንድን፣ ኦርቶዶክስ ብቻ የምንድን፣ ዓለሙ እያልን የምንል ሰዎች አሉ። እንደዚህ አይነት ምቀኛ አትሁኑ። እግዚአብሔር ዓለሙ እንዲድን ነው የሚፈልገው። ሳውዲ እኮ እንዲድኑ ይፈልጋል። ሊባኖስ ምን ሆነሃል አንተ? ፓኪስታን እንዲድኑ ይፈልጋል እኮ። ምን ነው ምቀኛ ሆንክ አንተ? እሱ እኮ ለኢትዮጵያ ብቻ አይደለም የሞተው እኮ። ምን ሆነሃል አንተ? ምን ሆነሻል አንቺ? ክርስቶስ እኮ የሞተው ለዓለም ነው። የዓለም መድኃኒት እኮ ነው የሚባለው። ምን ሆናችሁ? ምን ሆነ? ኧረ ደስ ይበለን። አይሆንም እንጂ እኔ እንስሳቱ ሁሉ በዳኑ ደስ ይለኛል። ምን ቀኝ ቦታዋ እግዚአብሔር የሰራው መንግስተ ሰማያት ሰፊ እኮ ነው፣ በጣም ሰፊ ነው። ግን ምን ሆነ? ስጋዎች ነን ገና መንፈሳዊ አይደለንም። ለዚህ እኮ ነው ምቀኝነት በልባችን ያረገዝነው። አሁን ይሄ ዋጋ የሚከፈልበት አይደለም። ምን አስጨነቀኝ አለቁ ቢል እኔ አሁን ምን አስጨነቀኝ አዛበርጃን ቢልን ይሄ ፓኪስታን ወይ ማነው እሱ ካዛኪስታን ቢልን፣ አያችሁ ስጋዎች ነን። ለዚህ እኮ ነው እኛ ምንድነው እኛ ብቻ ነን እንላለን። አይሁዶች ጋር እንደዚህ እኛ እኮ የአብርሃም ልጆች ነን። እኛ ምንድነው እኮ የዚህ ሃይማኖት ምንድን ነው? ሚያድን እግዚአብሔር ነው። አንተ ግን ወንድሜ ሚያድን እግዚአብሔርን ቃል አዎ ያዝ። በ group አይሆንም እኮ እንደዚህ ለምድር ነው እንጂ አሁን እኮ group የሚሰራው ይሄ የምታዩት group ለፖለቲካ ለምን ይሰራል? በእግዚአብሔር መንግስት በ group አይሰራም ወንድሜ። ስለዚህ ወገኖቼ እኛ ሁላችን ለጌታ እናስፈልገዋለን። ወደ ታሪኩ ስንመለስ እንግዲህ ህዝቡ በድምቀት በመዝሙር ልብሳቸውን እያነጠፉ ህፃናት እየዘመሩ አዎ ሆሳዕና ለወልደ ዳዊት ሆሳዕና በአርያም እያሉ አዎ ዘመሩ። ዘምሩ እኮ ተብለው አይደለም፣ በመንፈስ ቅዱስ ነው። በቃ እንደውም ፈሪሳውያን እንዲያራስቁማቸው እንጂ አሰማቸውም አትቁማቸው አሉ። ጌታ ግን አይደለም፣ እነሱም ባስቁማቸው ድንጋዮች ይዘምራሉ፣ ድንጋዮች ይዘምራሉ። ስለዚህ እነዚህ ሰዎች ምን አደረጉ? ልብሳቸውን እያነጠፉ፣ ይሄ ብቻ አይደለም፣ የዘንባባ ዝንጣፊ፣ አዎ palm tree የምንለው የዘንባባ ዝንጣፊ። ለዚህ እኮ ነው ዘንባባ ላይ የሆሳዕና ቀን እኮ የምናስረው። አዎ ዛሬ ያው በኮሮና ምክንያት ቤተክርስቲያን አልሄድንም፣ እንግዲህ ዘንባባም አልተገኘም። ኦንላይን ነው ሁላችንም ከተወሰኑ ቤተክርስቲያን በስተቀር የምናስቀድሰው አይደለም። ገርማችሁ ከዚህ ሰው አይማርም። ግን እኮ መማር አለብን። ቤተክርስቲያን እኮ ለአንድ ዓመት ተዘጋች። ለዘላለም እኮ የምትዘጋበት ጊዜ ይመጣል። አይገርማችሁ? ስለዚህ ነው እኛ ወደ እግዚአብሔር እንመለስ ወንድሞቼ። እግዚአብሔር ይጠራናል፣ ልጆቼ ኑ ይለናል። እናንተ የምትሰሙ አዎ አዎ እና አበለ ሌሎቻችሁ ልጆች ወንድሞቼ፣ እህቶቼ፣ እናቴ እግዚአብሔር ይባርካችሁ። እግዚአብሔርን ስሙት፣ እግዚአብሔርን ያዙት፣ ወደ ቤታችሁ እግዚአብሔርን ጋብዙት። መድኃኔዓለም በእኔ ቤት በእኔ ህይወት ግባ በሉት። ይሄ እኮ ትልቅ ትምህርት ነው። ስንት ሰው ሞተ በኮሮና። የሚገርማችሁ ኮሮና እኔን እንኳን ስንት ጊዜ አመለጥኳት መሰላችሁ? እየዞረች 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 አዎ ትመጣለች። በቀደም እንደውም የኔ ልጅ ይዛ መጣች። እግዚአብሔር ይመስገን ምንም አልሆነችም፣ አልታመመችም። ያው teenager በጣም ችግር ነው። እኛም ምንም አልሆንም። ግን አያችሁ መሄድ ነበረ እኮ። የዋህ እናንተ ጋር ይመጣል አልመጣ እንደው እስካሁን ተዘጋጅተን ክርስቶስን በቤታችን አንግሰነው ልንጠብቅ ይገባል። ስለዚህ እየዘመሩ ልብሳቸውን እያነጠፉ ለምን መሰላችሁ ትርጉሙ? ልብሳቸውን ለምን መሰላችሁ ያነጠፉት? ለንጉስ ይደረጋል ይሄ ባህል። አንተ ንጉስ ነህ፣ መሬቱ አይንካ። ልክ አሁን በዘመናዊ carpet እንደሚነጠፈው ማለት እኮ ነው። ልብሳቸውን የኔ ቤተሰቦች ሲነግሩኝ ኃይለ ሥላሴ ሳያቸው ልብሳቸውን ያነጥፉላቸው ነበር። መኪናቸው የበረች ልብሳቸውን ያነጥፉ ነበር። ይሄ የንጉስ ስርዓት ነው። አንተ እኮ ንጉስ ነህ ሲሉ ልብሳቸውን ያነጥፉለት እየዘመሩ። ይህ ብቻ አይደለም፣ ዘንባባ ይዘውለት መጡ። ትርጉሙ ምን እንደሆነ ታውቃላችሁ? ዘንባባ አንተ እኮ ድል የምትነሳ ነህ፣ victorious ነህ፣ አንተ አሸናፊ ነህ። ለጀግና ድል አድርጎ ለሚመጣ በእስራኤል ደም በዘንባባ ዝንጣፊ ነው የሚቀበሉት። ስለዚህ ጌታን አንተ እኮ አሸናፊ ነህ፣ ዲያብሎስን ያሸነፍክ የምታሸንፍ ሲሉ እነሱ ምስጢሩን አያውቁትም። በዚህ ምክንያት ዘንባባ ይዘው መጡ። የአህያይቷ ታሪክ ለምንድን ነው አህያ? ትንቢቱ ይፈጸም ዘንድ ነው። ትንቢት ነበር አስቀድሞ። በዘካርያስ ምዕራፍ 9 ላይ ብትመለከቱ ከ500 ዓመት በፊት ከኢሳያስ በኋላ የተነሳ ዘካርያስ ከ500 ዓመት በፊት ይህን ትንቢት ተናግሮ ነበር። ምን ብሎ? ዘካርያስ ምዕራፍ 9 ሄዳችሁ አንብቡ። አንቺ ጽዮን ሆይ ይላል። አንቺ ጽዮን ሆይ፣ አንቺ ጽዮን፣ አንቺ ጽዮን ልጅ ሆይ እጅግ ደስ ይበልሽ። አንቺ ኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑት ሆኖ፣ ትሑት ሆኖ፣ አያችሁ ትህትናውን ለመግለጽ ትሑት ሆኖ በአህያም በአህይቷ ግልገልም በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል። አያችሁ ትንቢቱ ዝንፍ እንዳላለ ጌታ። ሰው እንግዲህ ሲሆን በሀገራችን የምናውቀው በአህያ mostly አህያ ለዕቃ መጫኛ ነው። ግን አልፎ አልፎ ልጆች እረኞች እላዩ ላይ ቁጭ ይላሉ። መንገድ ሲሄድ። አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው። ንጉሥሽ አዳኝ ነው። ትሑትም ሆኖ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ንጉሥሽ ይመጣል፣ አዳኝሽ ይመጣል ብሎ ዘካርያስ አስቀድሞ ተናገረ። ጌታም ያንን ፈጸመ። እንግዲህ ይሄንን ገና አሁን ያልኳችሁን በተራራው እኩሌታ ላይ ሆኖ ነው። ግን ኢየሩሳሌም ማነው በተራራው እኩሌታ አልፎ ቢታንያ ወይም ደግሞ ቤተፋጌ የምትለዋ ቦታ አህያውን አምጥተውለት ተቀምጦ ሄደ። ግን አንድ incident፣ አንድ ነገር ተፈጠረ። አሁን ትንሽ ኢየሩሳሌም ሊደርስ ቁልቁለቱ ላይ ደረሰ። ከተማዋን እንዲህ ወደታች እያየ ቅድም እንዳልነው ለከተማዋ አለቀሰ። አለቀሰ። ለምን መሰላችሁ? የእግዚአብሔር ሀሳብ ኢየሩሳሌም አልገባትም። ልክ እንደ ኢትዮጵያውያን አሁን እኮ የኛ የእግዚአብሔር ሀሳብ አልገባንም። ውዳቂ በሆነ ዘር እንጣላለን። ትልቁ የእግዚአብሔር ዘር ስንሆን እኛ ራሳችንን አውርደን በዘር እንጣላለን። በዚህ ምክንያት እንደዛው ኢየሩሳሌምን አለቀሰላት። ክርስቶስን እኮ አሳልፎ ሰጠ። ቅዱስ ጳውሎስ ምን ነው የክብርን ጌታ አውቀውት ቢሆን ኖሮ ይላል። ለዚህ እኮ ነው ያለቀሰው። ዛሬም እግዚአብሔር በኢትዮጵያውያን ያለቅሳል። ምነው ሰላምሽን አውቀሽ ቢሆን ኖሮ ግን ተሰውሮብሻል ኢየሩሳሌም አላት። አለቀሰ። እዛ ጋር ሆኖ ጌታ አለቀሰ። ጌታ መንታ እንባ አነባ። ምነው ሰላምሽን ኢየሩሳሌም አውቀሽ ቢሆን ኖሮ። ኢትዮጵያውያን እንደዚህ ይለናል። ስማ ወንድሜ፣ አማራ ነኝ ያልከው፣ ስሚ እህቴ ትግሬ ነኝ ያልሽው፣ ስሚ አፋር ነኝ ያልሽው፣ ሶማሌ ነኝ ምትስ ነኝ ያልሽው፣ ከክርስቶስ ማዕረግ ከትልቁ ወርደሽ፣ ከክርስቶስ ዘር ወርደሽ ምድራዊ የሚጠፋ አፈርን ዘሬ ብለሽ ወንድምሽ ጋር የተጣላሽ ስሚ፣ እግዚአብሔር እንደዚህ ይላል፣ ምነው ሰላምሽን አውቀሽ ቢሆን ኖሮ፣ ሰላምሽን አውቀህ ቢሆን ኖሮ። ምነው ሰላማችሁን ኢትዮጵያውያን አውቃችሁት ቢሆን ኖሮ፣ ምነው ሰላምሽን አውቀሽ ቢሆን ኖሮ፣ ዳሩ ግን ተሰውሮብሻል። ኢትዮጵያ ሰላምሽን አውቀሽ ቢሆን ኖሮ ተሰውሮብሻል። ንስሐ ባትገቢ ይላል እግዚአብሔር ለኢትዮጵያውያን። ኢትዮጵያውያን ንስሐ ባትገቡ፣ አዎ፣ ንስሐ ባትገቢ የምታለቅሽበት ጊዜ ይመጣል። አዎ፣ ሕሊና ያላችሁ ክርስቲያኖች፣ እውነተኛ ክርስቲያኖች፣ አዎ፣ ሕሊና ያላችሁ እግዚአብሔርን የምትፈሩ ክርስቲያኖች የዘርን ትምህርት ከሚያስተምሩ ሰዎች ተለዩ። Post share አታድርጉ። እነሱ ይጠየቃሉ። እነዚህ በዘር የሚያባሉ ሰዎች ይጠየቃሉ። Share post አታድርጉ፣ እናንተ ትጠየቃላችሁ። ዘራችን እኛ ክርስቶስ ነው። ካህናት ጭምር እኮ እስኪሳሳቱ ደረሱ። ዘሬ እኔ ትግሬ ነው አሉ ካህናት ተነስተው። ዘሬ እኮ አማራ ነው ይላል ካህናት ተነስተው። ዘሬ እኮ እኔ እኮ አየሁ እኮ በጣም የሚገርም ነገር። ወደቅን እኮ በቃ ወደቅን። ዘይ ብለን ወደቅን። እግዚአብሔር ያለቅሳል ዛሬ ለኢትዮጵያ ያለቅሳል ምላችሁ ነው። ቤተ ክርስቲያን እኮ ዛሬ ቃለ እግዚአብሔር እኮ የሚሰማ የለም። በለምን መሰላችሁ? እኛ ስጋ ሆነን፣ አዎ፣ ዘረኞች ሆነን፣ ይሄ ስጋ እኮ አፈር ነው። አዎ፣ it doesn't matter አማራ ኦሮሞ ብትሆን አፈር ነው። ይሄ አፈር አፈር ይመለሳል ወደ አፈር። ይልቁንም የማይሞተውን ያንን መንፈሱን ያ እሱም ክርስቶስ ነው። ሕሊና ያላችሁ እውነተኛ ክርስቲያኖች ከክርስቶስ ዘርነት ወርዳችሁ ምድራዊ ዘርነት ከመረጣችሁ መከራ ይጠብቃችኋል። ንስሐ ግቡ። ከዚህ በፊት አዎ፣ ልጆቻችን ሊያሳስቱ ይችላሉ። ንስሐ እንግባ፣ አንተባበር፣ post share አናድርግ። እኛ ክርስቶስ ነን። ሰው ሞቶብናል። አዎ ሞቶብናል ወገኖች፣ ሞቱ እኮ ትግራይም ሞቱብን እኮ ዘመዶቻችን፣ አማራም እኮ ሞቱብን፣ በየቦታው እኮ ሞቱብን። ይገባኛል እኔ። የገደሉት ግን የሰይጣን መልእክተኞች ናቸው፣ እንዳትረሳ፣ ሀገር የሚያፈርሱ። እዚህ ብቻ እነዚህ ሰዎች እዚህ ገለው አይደለም፣ ለዘላለም እንድትሞት ነው የፈለጉት እነሱ። ይተባበራቸዋል። ስትተባበር እዚህ ብቻ አይደለም፣ እዚህ ብቻ አይደለም ሞት የሚጠብቅ፣ በሰማይ ሞት ይጠብቅሃል። እነሱን ተባብራል። አዎ። ስለዚህ ወገኖቼ የክርስቶስን ዘርነታችን በሰፈር ዘራት፣ አዎ፣ አሳንሰን፣ አዎ፣ ችግር ነው። ይህ ሲባል ባህላችን የወረስነው አማራነታችን፣ ትግሬነታችን ያን ባህላችን እንተው ማለት አይደለም። ሰፈራችን፣ አዎ፣ ቀያችንን ያን ባህላችንን የመጣንበትን ማህበረሰብ እንርሳ ማለት አይደለም። ስለዚህ ይልቁንም ማህበረሰቡ ልክ ነው፣ ሁሉም ሰው በእኩሌታ መኖር አለበት። እውነት ነው። ይሄ ባህላችን አይደግ ቋንቋችን አይደግ ማለት አይደለም፣ ማለት አይደለም። የሁሉም ባህል ይደግ፣ የሁሉም ቋንቋ ይደግ፣ ምን ችግር አለ? እኛ አሁን እኔ አሁን እዚህ ሀገር መጥቼ በፈረንጆቹ ቋንቋ ይኸው እንኖር የለ እንዴ?
ጋር ተስማምተን አሁን በዚህ ጋር ነጭ ነች፣ በዚህ ጋር ነጭ ናቸው ያሉት፣ በወዲያ ጋር ስፓኒሾችም አሉ፣ ጥቁሮችም አሉ። ብዙ ድብልቅልቅ ሆነ ከሰው ጋር የምንኖር እንዴት ነውር አይደል? እንዲ አሁን እኔ እዚህ ሀገር ሆኜ ስለ ዘረኝነት post ባደርግ እንደው እግዚአብሔር የሚምረኝ ይመስልሃል? ከሌሎቹ ጋር በሰላም እየኖርኩ እዛ ሳባላ ኢትዮጵያ ነውር ነው፣ ኃጢአት ነው፣ የከፋ ኃጢአት። ስለዚህ ጌታ ወደ ታሪኩ ስንመለስ ጌታ ለኢየሩሳሌም አለቀሰ። ለምን አለቀሰ ብለን ብንል ኢየሩሳሌም ጌታን የእግዚአብሔርን ሐሳብ ስላልተረዳች፣ አዎ ወደፊት የሚገጥማትን ቤታችሁ የተፈታ ይሆናል ብሏል። ኢትዮጵያውያን ዛሬ ካልሰማን አገር አትኖረን፣ ቤታችን የተፈታ ይሆናል። ለምን ይደንቃችኋል? እሱ እንደ ሶሪያ እንደ ሌላው ሀገር እንሆናለን። ይሄ አይድነቃችሁ። ሶሪያም ፈርዶባታል። አዎ የመንም ፈርዶባታል። ሶማሌም ጠፍታለች አይደለም? ኢትዮጵያም እንደዛ ትሆናለች። ይሄ ምንም አይደለም። ለዘላለም ሰማያዊት ኢየሩሳሌምን ማጣት አለ ወንድሜ፣ እህቴ ስሚ እባክሽ። ለዘላለም ሰማያዊት ሀገር ማጣት አለ። ይሄ ምድሩን ማጣታችን ይቀራል። እንደኔ አይነቱ አንዳንዶቻችሁ እኛ ይኸው ከሀገራችን ወጥተን ከወጣን ቆየን አይደል? ስለዚህ ወገኖቼ ኢየሩሳሌም ወደፊት የሚገጥማትን ተመልክቶ ጌታ አለቀሰ። ህዝቡ የእግዚአብሔርን ሐሳብ የእግዚአብሔርን እቅድ ስላልተረዱ አለቀሰላቸው። ለዚህ እኮ ነው ቅዱስ ጳውሎስ አውቀውትስ ቢሆን ኖሮ የክብርን የሰላምን አምላክ ባልሰቀሉታል። አውቀውትስ ቢሆን። ወገኖቼ ዛሬ እኛ ልጆች ዛሬ ወንድሞቻቸውን በመግደል ክርስቶስን ዳግም ይሰቅሉታል። በዘር ሰውን በመጥላት ዳግም ይሰቅሉታል። አውቀውት ቢሆን ኖሮ ይሄንን አያደርጉም። ነፃ አውጪ ነኝ ይላል። አዎ የሰይጣን ባሪያ የሆነ ሁሉ ይህን ቃል ልድገመው። የእንትና ነፃ አውጪ ነኝ፣ የኦሮሞ ነፃ አውጪ ነኝ፣ የትግሬ ነፃ አውጪ ነኝ፣ የአማራ ነፃ አውጪ ነኝ የሚሉ ሁሉ ነፃ አያወጣም። እሱ ራሱ ባሪያ ነው። የማ ባሪያ? የሰይጣን ባሪያ ነው። እኔ ለሰው ልጅ እኩልነት አይታገሉ አይደለም፣ ግን ህይወት ሲጠፋ እያስደረግ አይደለም። እናውቃለን እኮ ለሰው ነፃነት የታገሉ ሰዎች ስንት ፎቅ እንደሰሩ፣ በደርግ ጊዜም በኢህአዴግም ጊዜም ከዛም በፊት ስንት እንደሰሩ እናውቃለን። የእነሱ ልጆች የት እንዳሉ እናውቃለን። የድሃው ልጅ እኮ ነው የሚያልቀው። አሁን ሸክ የሚለው የድሃው ልጅ ነው። ስለዚህ እነዚህ ነፃ አውጪ ነኝ የሚሉ ራሳቸው ነፃ አልወጡም። ምክንያቱም የገዳዩ የዲያብሎስ ልጆች ናቸው። ለዚህ ነው የሚገሉት የሚያስገድሉት። ለእነሱ አትተባበሩ ወንድሜ። ለዚህ ነው ጌታ ያለቀሰው። ቅዱስ ጳውሎስ አውቀውትስ ቢሆን ኖሮ አለ። አውቀውትስ ቢሆን ኖሮ የክብርን ጌታ የሰላምን አምላክ ባልሰቀሉት ነበረ ይላል። አያችሁ፣ እኛስ ኢትዮጵያውያን አውቀን ቢሆን ኖሮ። ፖለቲከኞች ንስሐ ግቡ፣ ፖለቲከኞች ንስሐ ግቡ፣ አለበለዚያ ለዘላለም ትጠፋላችሁ። አክቲቪስቶች ንስሐ ግቡ፣ ሰው የምታፋጁ፣ ሰው የምታጋድሉ። አዎ እናንተ የ YouTube ስሙኒ እየለቀማችሁ፣ ሽልንግ እየለቀማችሁ የድሃ ልጅ የምታስጨርሱ፣ ሰው እንዲታረድ የምታደርጉ አክቲቪስቶች ንስሐ ግቡ፣ አለበለዚያ ለዘላለም ትጠፋላችሁ። አዎ ጋዜጠኞች professional ethics የሌላችሁ፣ ነገሮችን exaggerate እያደረጋችሁ ሆነ ብላችሁ ሰው እንዲገዳደል የምታደርጉ ንስሐ ግቡ። ይህ በሙያ በ profession ኣቸው ጠብቀው ጨዋነት ጠብቀው የሚሉትን ጋዜጠኞች አይደለም፣ ግን አሉ ነገር እያጣመሙ ጎሳ ከጎሳ ህዝብ ከህዝብ የሚያጋጩ ጋዜጠኞች ንስሐ ግቡ፣ አለበለዚያ ለዘላለም ትጠፋላችሁ። አዎ የዘር ፖለቲካ ተከታዮች፣ የዘር ፖለቲካ ተከታዮች የአማራ ዘር፣ የትግሬ ዘር፣ የኦሮሞ ዘር እያላችሁ የምትከተሉ እነሱ የምትከተሉ ንስሐ ግቡ፣ አለበለዚያ ለዘላለም ትጠፋላችሁ። የውጭ ኃይል ተገዢ የሆናችሁ፣ በውጭ ያው በጠላት ተገዝታችሁ ለጊዜው በውጭ ኃይሎች ለፍጻሜው ለሰይጣን ባሪያ ሆናችሁ ወንድሞቻችሁን የምታርዱ፣ የከሌ ነፃ አውጪ የከሌ ብላችሁ ወንድሞቻችሁን የምታርዱ የምታሳርዱ ንስሐ ግቡ፣ ለዘላለም ትጠፋላችሁ። አዎ ፖለቲከኞች፣ ነፃ አውጪዎች፣ አዎ ተከታዮቻቸው፣ ወገኖቼ ንስሐ ባትገቡ ለዘላለም ትጠፋላችሁ። ንስሐ ባንገባ ለዘላለም እንጠፋለን። ስለዚህ ወገኖቼ የከሌ ነፃ አውጪ ነኝ፣ የከሌ ነፃ አውጪ ነኝ እያለ ሰው እንዲተራረድ የሚያደርግ ንስሐ ባይገባ ለዘላለም ይጠፋል። ወገኖቼ ስለዚህ መድኃኒታችን ኢየሱስ ክርስቶስ ዛሬ የተማርነው በክብር ወደ ኢየሩሳሌም ሊነግስ የገባበት ነው። እዛም ገብቶ እንግዲህ በተለይ በኢየሩሳሌም አለቀሰ። እንግዲህ በዚህ ውስጥ ያገኘነው ትልቁ የእግዚአብሔር ሀሳብ ምንድን ነው ብለን ብንል ለዚህ ያለቀሰበት ኢየሩሳሌም የእግዚአብሔርን ሀሳብ አልተረዳችም። እግዚአብሔር ሀሳብ መጀመሪያ ቅድም ብያችኋለሁ። እግዚአብሔር ዓለም ሳይፈጠር ቁጭ ብሎ ያሰበው ሀሳብ አለ። ቁጭ ብሎ በቃ እግዚአብሔር ያሰበው ሀሳብ ምን ብሎ አሰበ? ሰው ፈጥራለሁ፣ የፈጠርኩት ሰው ልጅ ይሆነኛል፣ ቤተሰብ ይሆነኛል፣ ለዘላለም ከኔ ጋር ይኖራል፣ ለዘላለም ከኔ ጋር ነግሶ ይኖራል አለ። ለዛ ነበር የጠራ ነው። ኢየሩሳሌም አላወቀችውም። ስላላወቀች ጌታ አለቀሰላት። የእግዚአብሔር ሀሳብ ለእኛ ልጆቹ እንድንሆን፣ ቤተሰቦቹ ለዘላለም አብረነው እንድንኖር ነው። እርሱ ሆሳዕና የሚነግረን ነው። የእግዚአብሔር ሀሳብ ወገኖቼ በሰማያዊ በረከት ሊባርከን ነው። በቀኙ ሊያስቀምጠን ነው። እሱ የነገስታት ንጉስ እሱ ሆኖ እኛ እንድንነግስ አብረነው፣ አዎ የዘላለም ካህናት ከእሱ ጋር እንድንሆን ነው ወገኖቼ። የእግዚአብሔር ሀሳብ ፍቅር ነው። የእግዚአብሔር ሀሳብ ሁሉ እንዲድን ነው። ለዚህ ነው ፈታችሁ አምጡልኝ ሁሉንም፣ ማን ሰው ቢጠይቃችሁ ሁሉም ለጌታ ያስፈልጉታል በሉ አለ። ስለዚህ ወገኖቼ ዛሬ እግዚአብሔር ስለኛ ምን ይሰማው ይሆን? በተለይ ስለኛ ስለ ኢትዮጵያ ስንቶቻችን እያስተዋልን ነው ወገኖቼ? ስንቶቻችን እያስተዋልን ነው? ትውልዱ ያስተውላል ወይ? የሚያስተውል እኮ የለም። ሁሉ አፉ በጣም ሰፊ፣ አእምሮ የጠበበ፣ አፉ ብቻ በጣም ሰፊ፣ መልካም የሚያወጣ የለም እኮ ወገኖች። ስንቶቻችን አስተውለናል? ስንቶቻችን እንደ ሀሳቡ እንደ እግዚአብሔር ሀሳብ እየሄድን? ለዚህ እኮ ነው ኢሳይያስ ግራ ገብቶት በዛ በኢሳይያስ 55 53 ላይ ከትውልዱ ማን አስተዋላል? በተለይ ነገ ተነገ ወዲያ ይሄን ሰሞነ ሕማማት የምንለው የሚነበበው አብዛኛውን ጊዜ በተለይ ተደጋግሞ የሚቀርበው በዚህ በሰሞነ ሕማማት እኛም ስለ ጌታ ሕማሙ፣ አዎ ኢሳይያስ 700 ዓመት በፊት ቁጭ ብሎ ተመለከተ ወደፊት፣ ከትውልዱ ማን አስተዋላል? ማን አስተዋለ? ኢትዮጵያ ማን አስተዋለ? አሁን ሰው ከውድቀቱ አይማርም እንዴ? እድሜ ልክ ከትውልዱ ማን አስተዋለ አለ ኢሳይያስ። ምን አለ? እኛም አላከበርነውም፣ እርሱ ግን በእውነት ደዌያችን ተቀበለ፣ ሕማማችን ተሸክሟል። እርሱ ስለኛ መተላለፍ ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን ተቅበዝብዘን ጠፍተን ነበረ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። በምን አለ? እግዚአብሔር እኮ የሁላችንን በደል፣ የኔን በደል፣ የአንቺን በደል፣ አስቴር ያንቺን፣ ሀበል ያንቺን፣ የኔን፣ እስጢፋኖስን፣ የሁላችንን በደል በክርስቶስ ላይ ያደረገው። የሚገርም ነው። የዓለሙን አያችሁ፣ ሰማችሁ? በእርሱ ቁስል እኛ ተፈወስን፣ እኛ ሁላችን ተቅበዝብዘን ጠፍተን ነበረ። እግዚአብሔር የሁላችን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶች ፊት ዝም እንደሚል በግ እንደዚሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር ተወገደ። ከትውልዱ ይህንን ማን አስተዋለ? ኢትዮጵያውያን፣ ከትውልዱ ማን አስተዋለ? እግዚአብሔር ለኢትዮጵያ የሰራ ነው። ግን ዛሬም ወገኖቼ እግዚአብሔር ዛሬም ያዝናል። ዛሬም እግዚአብሔር ያለቅሳል። በተለይ ኢትዮጵያውያን ስሙ፣ እግዚአብሔር ያለቅሳል። ለምን ያለቅሳል በሉኝ። እውነተኛ ሰው ሲታጣ እግዚአብሔር ያለቅሳል። ሰው ሁሉ ሐሰተኛ ሲሆን እግዚአብሔር ያለቅሳል። በፌስቡኩ ላይ ሐሰት ብዛቱ ወንድሞቼ፣ ይሄ ቆርጦ ቀጥል ብዛቱ የውሸት እግዚአብሔር ያዝናል። ሌላ ሀገር እንኳን የሞተ ኢትዮጵያ ሞተ ብሎ post share ያደርጋል። ሰው ሁሉ ሐሰተኛ ሲሆን፣ ቆርጦ ቀጥል ሲሆን እግዚአብሔር ያለቅሳል። ሁሉም ከሳሽ ሲሆን፣ ሁሉም ተበደልኩ ሲል፣ ሁሉም ነፃ አውጪ ነኝ ሲል፣ አዎ የንጹሐን ደም እንዲፈስ ሲያስደርግ እግዚአብሔር ያለቅሳል። ነፃ አውጪዎች፣ የትግራይ ነፃ አውጪዎች እግዚአብሔር ያለቅሳል። የአማራ ነፃ አውጪዎች እግዚአብሔር ያለቅሳል። የኦሮሞ ነፃ አውጪዎች እግዚአብሔር ያለቅሳል። የሲዳማ፣ የሶማሌ፣ አፋር ወዘተረፈ እግዚአብሔር ያለቅሳል። ለምን? ህፃናትን እያስፈጃችሁ ነው። እናንተ ነፃ አውጪዎች ናችሁ፣ ራሳችሁ ነፃ አልወጣችሁም። ለምን መሰላችሁ? እነዚህ ሰዎች ነፃ አልወጡም።
ከባርነት አልወጡም። የሰይጣን ባሮች ናቸው። ሰው የሚገድል የሰይጣን ልጅ ነው። አባቱ ሰይጣን ትላንት ይገድል ነበረ፣ ዛሬም እነሆ ይገድላል። በጋምቤላ ይገድላል። የሰይጣን ልጅ ነው። ነፃ አውጪ ነኝ ይላል ራሱ ነፃ አውጪ ባሪያ እኮ ነው። የሚገርማችሁ ለዘላለም ይጠፋል። እና አንተባበር ወንድሞቼ፣ ለዘሬ ነው ብላችሁ አትተባበሩ። እኔና እናንተ የክርስቶስ ዘር ነን። እግዚአብሔር ያለቅሳል። ሁሉም ዘረኛ ሲሆን እግዚአብሔር ያለቅሳል። ዛሬም አዎ፣ ሁሉም ዘረኛ ሲሆን የኔ ዘር ተበደለ ሲል፣ አዎ፣ ሁሉም ተበድሏል። አይደለም ኢትዮጵያ ውስጥ አይናችሁን ክፈቱ። ዓለም ሁሉ እኮ ጥሩ ችግር እኮ ነው ያለው። ምን ሆነ ሰው አእምሮ ምን ወሰደበት? ማስተዋል ክርስቲያኑ ምን ተወሰደበት? እስቲ ለ20 ደቂቃ ሰዓት ያዙና either አልጀዚራ or BBC ቁጭ በሉ። Full of problem። ዓለሙ ሁሉ ችግር ነው። ያንተ ዘር ብቻ አይደለም ችግር ውስጥ ያለው። ሰማኛለህ ትግራይ፣ ሰማኛለህ አማራ፣ ሰምኛለሽ ኦሮሞ፣ ሰማኛለህ አፋር፣ ሰሙኛላችሁ። የእናንተ ዘር ብቻ አይደለም። ዓለሙ ችግር ምጥ ላይ ነው፣ የምጥ ጊዜ ነው። ስለዚህ ወገን ረጋ በል፣ ጠፍተህ ሌላውን አታጥፋ፣ አንተም ትጠፋለህ። እኔና እናንተ የክርስቶስ ልጆች ነን፣ የእግዚአብሔር ልጆች ነን፣ የዘር ተከታዮች አይደለንም። ለምን? ከማይጠፋው ከክርስቶስ ዘር ተወልደናል። እህት ወንድሞች፣ ይህንን የምታምኑ አሜን በሉ። ከእግዚአብሔር ተወልጃለሁ በሉ። ዘሩ ካዱ፣ ያንን ዘር ካዱ ስላችሁ የመጣችሁበትን አካባቢ ጥሉት ማለት አይደለም። ግን ትውልዱ ጠማማ ነው እንደዛ ማለት አይደለም። የተወለድንበት አካባቢ በቋንቋው ቢያድግ፣ ትግርኛ ቢያድግ፣ አማርኛ ቢያድግ፣ ኦሮምኛ ቢያድግ ደስ ይላል። ጥሩ እኮ ነው። እኔ አሁን ከአማርኛ ወጥቼ እንግሊዝኛ የምናገር የለ እንዴ? ፈረንሳይኛስ ባቅ፣ Spanish ባቅ። ስለዚህ ግን አትውረዱ፣ ዝቅ አትበሉ። ለምን? ለዘላለም መጥፋት። ስለዚህ እግዚአብሔር ሁሉም ሰው ዘረኛ ሲሆን ያለቅሳል። ክርስቶስ የሞተለትን ሰው ዛሬ ወንድሞች እህቶች እንዲሞት ሲያደርጉ እግዚአብሔር ያለቅሳል። አዎ። እና ወንድሞቼ የጉዞ መጨረሻ ላይ መድኃኔዓለም ክርስቶስ አሁን ትምህርቴን ጨርሻለሁ። ያደረገው ኢየሩሳሌም ገባ፣ ቤተ መቅደስ ገባ። የሚገርማችሁ ቤተ መቅደስ ሲደርስ ቤቱ ቤተ መቅደሱ የጸሎት ቦታ ነው። ግን ምን እንደሆነ ታውቃላችሁ? የነጋዴ መሸጫ መሸቀጫ ዋኖስ ይሸጡበታል፣ በሬ ከብት ይሸጡበታል። ቤተ መቅደሱ ሸቶ ነበረ። ምክንያቱም ከብት ይሸጡበታል። የከብት እዳሪ፣ አዎ፣ ቆሻሻ ሁሉ ሞልቷል ቤተ መቅደስ። ሲያየው አዘነ፣ አስወጣቸው፣ ገርፎ አስወጣቸው ይላል። ቤተ መቅደሱ ቆሽሾ ነበረ። የጸሎት ቦታ የተባለው የንግድ ቦታ ሆነ። አሁን እኛ ለሌላ ሰው እናወራለን። የእኛ ቤተ ክርስቲያን ስንቶቻችን የንግድ ቦታ ነው። የሚገርማችሁ የሚያሳዝን ዘመን ውስጥ ነው የገባው። ጸበል እንኳን የሚሸጡ ሰዎች አይቻለሁ። ምን ማለት ነው? አረ ነውር ነው። እግዚአብሔር አይወደውም። በቃ እስቲ ሰው I mean አንዳንድ መሸጥ ያለበት ነገር sense የሚሰጥ ነገር አለ። ምናልባት አላቸው። የእግዚአብሔር ቤት ግን እንደዚህ አይደለም። ለንግድ ገንዘብ ለማግኘት በቃ ገንዘብ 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 the whole day and the night። ሃይማኖታችን እኮ ገንዘብ የሆነ ይመስላል አንዳንዴ። ይህንን ነው እግዚአብሔር የጠላው ሸቀጥ ነገር። አሁን ዛሬ ስንት ሸቀጥ አለ። ሰባኪም ይመጣል ይሰብክና ያው እንግዲህ እግዚአብሔር ሰዎች መቼም ያው አስተምሬያቸዋል ይልና የሆነ ከኪሱ ውስጥ አንዲት ክር ያወጣና ይህችን ግዙ፣ የሆነች መጽሐፍ ያደርግና ይህችን ግዙ። ምንም አይደለም። አልፎ አልፎ አንዳንድ ነገር ምንም it's okay sometimes፣ ግን እንደ ንግድ ሲደረግ ልክ አይደለም። እግዚአብሔር አይወድም። ስንት ነጋዴያን አሉ በቤተ ክርስቲያን ውስጥ፣ ስንት ነጋዴያን አሉ። ክርስቶስ በዛን ዘመን እንደጠላቸው እንደ ፈሪሳውያን ዛሬም በቤተ ክርስቲያን ነጋዴዎች ሞልተዋል። ምዕመናን አሉ ታያለ። እናንተም አይታችኋል፣ እኔም አይቻለሁ። እግዚአብሔር ግን አይወደውም። እግዚአብሔር አይወደውም። ይህንን ነው ገርፎ አስወጣቸው ይላል። ገርፎ ያስወጣናል። ሰው ሕሊና የለውም እንጂ በቃ ቤተ መቅደስ እኮ ተዘጋ። ገርፎ እኮ ስላስወጣን ነው። አመት ሞላን እኮ ወንድሜ ቤተ ክርስቲያን ይኸው ተዘግቶ። የሰው ቤተ ክርስቲያን ስለሆነ እኛ እንኳን እንደው አልፎ አልፎ እንኳን መተን እናስቀድስ ብላቸው በየቦታው የራሳቸው ስለሆነ ወገኖች አያስገቡም። ስለዚህ ተዘጋ፣ ቁጭ አለ። አይቻልም፣ በቃ ኮቪድ ነው ተዘጋ። በእኛ ጥፋት እኮ ነው።
ሌላ ይመስላችኋል? ዘጋው እግዚአብሔር። ይሄ ለምድራዊ ነው፣ ለዘላለም ይዘጋዋል። ስለዚህ ወገኖቼ ምን አላቸው? እናንተ አላቸው ፈሪሳውያን፣ ቤቴ የጸሎት ቦታ እንጂ የንግድ ቦታ አይደለም። እናንተ ግን የሌባና የሽፍታ አደረጋችሁታል። የእኛ ቤተክርስቲያን የሌባና የሽፍታ አልሆነም እንዴ? ሌቦችና ሽፍቶች ከሆነናል። እንደ እግዚአብሔር ሐሳብ እኮ ካልሄድን ሌቦችና ሽፍቶች ነን። ኃላፊነታችንን ካልተወጣን ሌቦችና ሽፍቶች ነን። አዎ፣ ምናልባት አንዳንዶቻችሁ strong statement ነው ትላላችሁ። ወይም ክርስቶስ ያደረገው ያንን ነው። ቤተ መቅደስ ሄዶ እኮ አላመቻመችም። ምን አላቸው መሰለህ? ቤቴ የጸሎት ቦታ ነው፣ እናንተ ግን አላቸው፣ እናንተ ግን ቤቴን አዎ የሌባና የሽፍታ ቤት አደረጋችሁት እያለ እየገረፈ አስወጣ። ወንድሜ ከዚህ በለጠ መገረፍ የለም። ኢትዮጵያውያን መገረፍ ከዚህ በለጠ የለም። ተገረፍን እኮ ገና መቼ አልቆ ግርፊያው አትሉኝ? ኮሮና ገና እኮ ወደ ማን ይገርፈናል። እግዚአብሔር እንደው ይርዳል። ወንድሞቼ እግዚአብሔር ይርዳል። እግዚአብሔር ከዚህ መከራ ይሰውራችሁ፣ ይሰውረን። ትምህርቴን ጨርሻለሁ። ስለዚህ ጌታ ለምንድን ነው ይህንን ያደረገው ብለን ብንል በአህያይቱ ለምን ተቀመጠ? ኢየሩሳሌም ትንቢቱ ይፈጸም ዘንድ ነው። አንደኛ። ሁለተኛ የመጣበት ዓላማ መፈጸም ነበረበት። አለቀ። አሁን በዚህ ሳምንት ወደ ኢየሩሳሌም ገባ። ለምን ሊነግስ? የት ሊነግስ? ቀራንዮ ላይ መስቀል ላይ። ለዚህ ነው የገባው። ለምን? እኛን ወደ ቀደመ ክብራችን ሊመልሰን፣ ዓለም ሳይፈጠር ላስበው ለትልቁ ዓላማ እኛን ሊያውለን ለዚህ ነው። ምን ተማርን በአጠቃላይ ዛሬ ወንድሞቼ? ምን ተማርን መሰላችሁ? ተማርነው እግዚአብሔር ሁላችንንም እንደሚፈልገን፣ ሁሉን ሰው እግዚአብሔር ይፈልጋል። አዎ እናንተ እህቶቼን፣ አዎ እነ አስፋውን፣ እነ ሀበንን፣ እነ አስቴር እና ሌሎቻችሁ እግዚአብሔር ይፈልጋችኋል። እኔንም ይፈልጋል። ሁላችንንም እግዚአብሔር ይፈልጋል። ኑ ልጆቼ ይለናል። ለዚህ እኮ ነው ፈታችሁ አምጣልኝ። ጠያቂ ከሆነ ለጌታ ያስፈልጉታል። ሁላችንን እናስፈልገዋለን። ምናምንቴዎች አይደለንም። እኛ የክርስቶስ የንጉሱ ልጆች፣ እንደ ንጉስ ልጅ ኑሩ። እኛ የክርስቶስ የንጉሱ ልጅ ነን። ስለዚህ አዎ እግዚአብሔር ሁላችን እንደሚፈልግ እንረዳ። ፈታችሁ አምጡልኝ ለጌታ ያስፈልጉታል። ማንነታችንን እንወቅ። እኛ ምናምንቴዎች አይደለንም። ከምናምንቴዎች ጋር አንተባበር። ከሽፍቶች ከሌቦች ጋር አንተባበር። ከሚሸቅጡ ከነጋዴዎች ጋር አንተባበር። ከሚዋሹት ጋር አንተባበር። ዘረኞች ጋር አንተባበር። ወንድሞች አንተባበር። ይህ ዓለም ማለፉ አይቀርም። በተለይ ነገርኳችሁ እኮ ኮሮና እንኳን እየገባ በየቤታችን ሁሉ ገባ። በየቤታችን እየገባ እግዚአብሔር እኮ ነው ያወጣን። እኔ አሁን ለምሳሌ ዛሬ አልኖርም ነበር። እግዚአብሔር ግን ለእሱ ሀሳብ አቆየ። ነግሬያችኋለሁ። የኔ ልጅ እንኳን ይዟል፣ ግን ልጆቹ አይሰሙም። ትንንሽ ልጆች የተቀመጡ ሲባል ግን እግዚአብሔር ከልሎ እዚህ ቁጭ ብለን እኔና ቤተሰቤን አንዳችንም ሳይነካ እሷን ብቻ ምንም አልሆነችም። እሷም ያው ዳነች። ሞቱ ግን አለ። አሁን እኔ ራሴን ሁሌ የምጠይቀው እግዚአብሔር ለምን አቆየ? ምክንያት አለው። እናንተ ስሙኝ፣ እግዚአብሔር ያቆያችሁ። ነገ ላንኖር እንችላለን። ለእግዚአብሔር ዛሬ ሰው ሁኑ። ለእግዚአብሔር ሰው ሁኑ። ጌታ ሆይ አንተ በቤቴ ንገስ፣ በሕይወቴ ንገስ። አንተ ነህ አምላኬ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን የጻድቃን የሰማዕታት አምላክ አንተ ነህ አምላኬ፣ ሌላ አምላክ የለም ብላችሁ በቤታችን ውስጥ እንገስ እንጂ guarantee የለንም። ከምሬ ነው የምላችሁ፣ ምንም guarantee የለንም። ነገርኳችሁ እኮ ስንት ሰው ቅድም እስቲ አሁን በኋላ አሁን ትምህርቱ በኋላ እስቲ ሬዲዮ ክፈቱ ታያላችሁ። ህንድ ውስጥ ምን እየሆነ ነው? ስንት ሺህ ሰው በቀን 4000 ሰው ያልቃል። ስለዚህ እኛ እንመጻደቅ። ዛሬን እግዚአብሔር የሰጠን ምክንያት አለው። ለሱ እንኑርለት፣ ለሞተልን ለሱ ዛሬ እንኑር። አመትም ይቅረን፣ 10 ዓመትም ይቅረን፣ 20ም 30ም እግዚአብሔር ይስጠን። ለክርስቶስ የቀረውን እንኑርለት። ከዛሬ ጀምሮ ብለን። ስለዚህ እግዚአብሔር ሁላችን እንደሚፈልግ ተማር። ሌላው የተማርነው እግዚአብሔር ለኢየሩሳሌም አለቀሰ። ለምን? ኢየሩሳሌም የእግዚአብሔር ሐሳብ ስላልገባት። ለዚህ እኮ ነው ኢትዮጵያውያን ለእኛም ዛሬ ያለቅሳል። የእሱ ሐሳብ ካልገባን ኢትዮጵያውያኖች ስንት ጊዜ ሐሳብ አይገባችሁ ይላል። ኢየሩሳሌምን እንደዛ እኮ ነው ያለው። ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትሰበስብ አድንሽ ዘንድ ስንት ጊዜ ደከምኩ፣ አንቺ ግን ተሰውሮብሻል፣ የሰላምሽ ጊዜ ተሰውሮብሻል አለ። ኢትዮጵያውያን የሰላማችን ጊዜ ተሰውሮብናል።
በቃ የቁልቁለት መንገድ ጀምረናል ከንጉሱ ጊዜ ጀምሮ። Where are we going? ስለዚህ ወገኖቼ እኔና እናንተ ግን ለክርስቶስ ነው። ወንድሞቼ ለክርስቶስ ተለዩለት። በቀረን አንድ ሳምንትም ቀርቶን ከሆነ፣ አመትም ቀርቶን ከሆነ፣ 30ም ዓመት ለክርስቶስ እንኖርለት። ምንም አያግደን፣ ትምህርታችን አያግድ፣ ስራችን አያግድ። ምን አሁን እኔ ምን ያግደኛል? አገለግላለሁ ቤተክርስቲያን፣ ስራዬን ደግሞ ትምህርት ቤት ሄጄ እሰራለሁ። ገብቷችኋል? እናንተም እንደዚሁ ምን ያግደናል? ክርስትና ከሆነ ኃጢአት ብቻ ነው፣ መጸየፍ ነው። እግዚአብሔር ደግሞ ስላለፈ አይጠይቃችሁ። ከዛሬ ጀምሮ ላለው እግዚአብሔር ኑልኝ እኮ ነው የሚለው። ልክ አሁን እኔ ራእይ ትንሿ ልጅ አሁን ብትመጣ ነይ ነው የምላት። ምን ብታጠፋ እኮ ይቅር እላታለሁ። እግዚአብሔር እኮ እንደዛ ነው። ኑ ልጆቼ ነው እኮ የሚለን። ስላለፈው እኮ እሱ አይገደውም። በቃ ኑ በንስሐ አሁን በንስሐ ነው የሚለው። ስለዚህ እግዚአብሔር አዎ የተማርነው እግዚአብሔር ለኢየሩሳሌም እንዳለቀሰ ነው። ስለዚህ ወገኖቼ ለሞተልን ለእርሱ እንኑር፣ አለበለዚያ እግዚአብሔር ያዝናል። በተለይ ኢትዮጵያውያን እግዚአብሔር ስንት ጊዜ እንዳሳዘን አስቡ። አሁንም ካልተመለስን ምድራችን ባድማ ትሆናለች። ኢየሩሳሌምን እንደዛ አላት። አዎ ክብርሽን አላወቅሽም፣ ምድርሽ ባድማ ይሆናል አለ። እውነትም ባድማ ሆነ። ጠፋች ኢየሩሳሌም፣ ከተማው ጠፋ፣ ሀገሩ ጠፋ፣ ለስደት ተዳረጉ። ክርስቲያን ነን የምል ኢትዮጵያውያን 2000 ዓመት ክርስትና የምንለው እኮ ዛሬ እኮ ይኸው ገዳይ ሆነ እኮ። የት አለ ክርስትናችን? ጥፋተኞች እኛ ነን፣ አገልጋዮች እያጠፋን። እግዚአብሔር ይቅር ይበለን ወንድሞች። ሌላው በመጨረሻ የተማርነው እግዚአብሔር ሄዶ መድኃኒዓለም ገርፎ ሲያስወጣቸው ምንድን ነው ያላቸው? የእግዚአብሔር ቤት የጸሎት ቤት ነው፣ መሸጫ መለወጫ የንግድ ቤት አይደለም። እናንተ ግን ሌቦችን ሽፍቶችን በቤት ያደርጋቸዋል። እኛን እኮ ነው የዛን ጊዜ ለኢየሩሳሌም፣ ዛሬም ኢትዮጵያውያን ቤተ ክርስቲያንን መሸጫ መለወጫ አታድርጉ ይለናል። እናንተ ተጠያቂ ላትሆኑ ትችሉ ይሆናል። የሚሸጡ የሚለውጡ አሉ። ታዝባችኋል፣ ታዝበናል። ልክ አይደለም። እግዚአብሔር አይወድም። ለእኛ ለአገልጋዮች እግዚአብሔር ይገርማችኋል። ካገለገልነው አትርፎ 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 ቤታችን ይባርከዋል። እኛ የገንዘብ ስጡን አትስጡን ውስጥ አገልጋይ መግባት የለበትም። በነፃ የሰጠውን በነፃ፣ እግዚአብሔር በነፃ ነው የሰጠን፣ በነፃ ማስረከብ እግዚአብሔር ቤታችንን ይሞላል። እኔ ምስክር ነኝ። እግዚአብሔር ቤት እንደሚባርክ እኔ አይቼዋለሁ። I'm the witness። ገብቷችኋል። ዛሬ ግን ቤተክርስቲያን የሸቀጥ ቦታ አደረግን። ኮሮና እንኳን መጥቶ ዝጉ ተባለ። የሚገርማችሁ ነገር ለምዕመናን አስበው ሳይሆን ለሌላ ታስቦ የተከፈተ ቤተክርስቲያን ያውቃል። ሰዎች ይሞቱበት። ያሳዝናል፣ ያሳዝናል። ለምዕመናን እኮ እኛ care ማድረግ አለብን። ለህብረተሰብ እኮ መጠንቀቅ አለብን። አንዳንድ ጊዜ አንዳንድ ክርስቲያን ነን የሚሉ ደግሞ አሁን በተለይ በአፍሪካም ሀገር እዚህም አሜሪካን ሀገር ካናዳ ነው። ካናዳም ሀገር ትላንት news ላይ ስሰማ ነው እኛ ኮሮና ስለማይዘን በቃ ቤተክርስቲያን አንዘጋም ብሎ አንድ ፓስተር ታስሯል። ይህ ሰው ታስሯል። በጣም የደነቀኝ ነገር ለምን ይባላል? ብዙ ሰው ግን በዛ ቤተክርስቲያን ወገኖች በዛ ምክንያት የተያዙ ሰዎች አሉ። አፍሪካም ውስጥ ታስታውሱ እንደው አላውቅም። አንዳንድ ጊዜ የማይሆን ፈተና ውስጥ ህብረተሰቡን መክተት ልክ አይደለም። አንድ አፍሪካ ውስጥም ደግሞ እንደዚሁ በ news አይታችሁት ከሆነ ኮሮና እኛ ክርስቲያኖች ነን ኮሮና አይነካንም ብሎ ፓስተሩ እሱን ራሱ ይዞ ሞተ። መሞቱ ብቻ ብዙ ሰዎች እንግዲህ አልቋል። ልብ አድርጉ። ከእኔ ገረመኝ ይሄ part። ከሞተ በኋላ ህዝቡ ደግሞ ምንድነው? አይ እሱ እኮ የሞተው ይነሳል ሄዶ ሊመጣ ነው። ምን ያህል ህዝቡ መቀለጃ ተደርጓል። ስለዚህ ቤታችሁ እረፉ ከተባለ እረፉ። እውነተኛ አምላኪ ከሆነ እኮ ቤትህም እኮ ታመልካለህ። ተንበርክከህ እኮ እግዚአብሔር እኮ ቤተ ክርስቲያን በዚህ ምክንያት እንግዲህ ተዘጋ ከተባለ በህግም በምንም ከተከለከለ ቤት ተንበርከክ፣ እግዚአብሔር ይሰማል። ቤትም ብትጸልይ ይሰማል። ቤተ ክርስቲያንም ሄደ ይቻላል። ደግሞ አንዳንድ ቤተ ክርስቲያኖች ሰፊ space ያላቸው ቦታ እያዘጋጁ ተጠቀሙ ካሉ መልካም ነው። እሱም መጠቀም መልካም ነው። ግን እንደው ያልሆነ ስህተት ግን ምዕመናንን መዳረግ አስፈላጊ አይደለም። እንግዲህ ዛሬ የተማርነው ወንድሞቼ፣ ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ታላቁ የእግዚአብሔር ሀሳብ በሆሳዕና ብለን የተማርነው ለሌሎች share አድርጉ። እናንተ ትምህርቱን ወዳችሁት ከሆነ እናንተም ጠቅሟችሁ ከሆነ ለሌላ ደግሞ እንደዚሁ አካፍሉ እላለሁ። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሰሞኑን ሰሞነ ሕማማት ነው። አብዝታችሁ ጸልዩ፣ ተንበርከኩ ለእግዚአብሔር ክብር እና ከነገ ጀምሮ እንግዲህ ሰሞነ ሕማማት የመድኃኒታችን የኢየሱስ ክርስቶስ ለእኛ ሲል መሰቀሉ መሰቃየቱን የምናስብበት ወቅት ነው። እንግዲህ እግዚአብሔር አምላክ በሚቀጥለው ሳምንት እንደ እግዚአብሔር ፈቃድ ቢሆን ከወዲሁ ምናልባት ቅዳሜ ሊሆን ይችላል። ቅዳሜ ነው የምንማረው፣ ምክንያቱም እሁድ አይደለም። ቅዳሜ ለታ እንደዚሁ ስለ ትንሣኤ እንማራለን። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል የሰማችሁ ወደ ያላችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ። ሁላችንን እግዚአብሔር ይባርከን። እኔን ወንድማችሁንም በጸሎት አስቡኝ። እናንተም በጸሎት እናስባችኋለን። በሰማይ ያለ እግዚአብሔር ስማችሁን በወርቅ ቀለም ይጻፈው። በርቱ። ስትፈልጉንም አንዳንድ ጊዜ በ text መላክ ትችላላችሁ። በጸሎት እናስባችኋለን። በርቱ። እርስ በርሳችሁ በጸሎት ተሳሰቡ። ሰላም እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ።
ይቁም የመከራችን እንባ። ግባ የሰላም አምላክ ግባ።
አዲስ ለሆናችሁ ሁልጊዜ 11:30 እሁድ እሁድ በዚህ ሰዓት አለን። 11:30 ጠዋት ላይ በዚህ ሰዓት ላይ አለን። ቤተ እስጢፋኖስ በሚለው ብዙ ትምህርት ለቀናል። ሄዳችሁ ተጠቀሙት። ቤተ እስጢፋኖስ ሁለት ቤተ እስጢፋኖስ ገብታችሁ ጉግል አድርጋችሁ ትምህርታችሁን ተጠቀሙበት። ለሌሎች share አድርጉ።
ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ።
የምሕረት ጌታ በሁላችን ቤት ይግባ። ወንድሞቼ ሌት የሆናችሁ እነ የትናየት፣ እነ ማይክ እና አስፋ ሁላችሁ እግዚአብሔር በሁላችን ቤት ይግባ፣ በእኔም በእናንተም ቤት
የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም
ይግባ በቤታችን እግዚአብሔር። የመከራችን እንባ።
ግባ የሰላም አምላክ ግባ፣
ኢትዮጵያ ላይ ይግባ እግዚአብሔር። ወንድሞቼ ጸልዩ ስለ ሀገራችን።
ጌታ ግባ፣ ግባ የመከራችን እንባ፣
አምላክ ግባ፣ ግባ የምሕረት አምላክ
ይቁም የመከራችን
እንባ።
ውሃችንን በግፍ በዋጋ
እኛ የሰራነውን
ጠላት
ጌታ ለምን
ዝምታ።
አምላክ ለምን
ኢትዮጵያን እግዚአብሔር ያስባት። ሀገሬን እግዚአብሔር ያስባት። ይቁም የመከራችን
ቀና በኢትዮጵያ
አይቶሻል የማይነጥፍ
ይቀዳል
ሰማይ እንባ የሕይወት
ሰማይ ስራ
ንጉሥ መጥቷል ታላቁ ሙሽራ፣ ንጉሥ መጥቷልና ታላቁ ሙሽራ።
ታላቁ አምላክ ይቆም ይቆም
ወገኖቼ ስለ ሀገራችን ጸልዩ። መከራችን በዛ።
የሰላም አምላክ
እግዚአብሔር በሀገራችን ይግባ። ወገኖቼ ጸልዩ። ይህ ሰሞነ ሕማማት ርዕሳችን ኢትዮጵያ ይሁን፣ ሀገራችን ይሁን። እግዚአብሔር ወደ ኢትዮጵያ ይግባ። ወገኖቼ ሕዝባችን እያለቀ ነው።